ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
ብፁዕ አባታችን አቡነ መቃርዮስ የካናዳና የቅድስት ሀገር እስራኤል ኢየሩሳሌም አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም በዓሉን ለማክበር ከሩቅም ከቅርብም ከውጭም ከውስጥም የመጣችሁ የምወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የሆናችሁ ክቡራን አባቶች፣ ባሕታውያን፣ ገዳማውያን፣ መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? በሁላችን አንደበት ከላይ በሰማይ በምድርና ከምድርም በታች በባህር ውስጥ በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። ምስጋና የባህሪ የሆነ ጌታ ኢየሱስ ክርስቶስ በቸርነቱና በይቅርታው እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ በተቀደሰው ተራራ ሰብስቦ ቃሉን ያሰማናል። እኔም ሳይገባኝ በፊታችሁ የቆምሁት በዚህ ታላቅ ጉባኤ ራሳችሁን ሰውራችሁ ማንነታችሁን ደብቃችሁ ብዙ ባለስልጣኖች፣ የመንግስት አካላት፣ ብዙ ባለጸጎች እግዚአብሔር ጸጋውን ያደላችሁ፣ ብዙ የተማራችሁ ምሁራኖች እያላችሁ፣ ብዙ ኃያላኖች እያላችሁ ከዚሁ ታላቅ ጉባኤ ቁጭ ብዬ እንዳንድ ሰው መማር ሳይገባኝ ከፊታችሁ ለማስተማር ስቆም እውቀት አለኝ፣ ትምህርት አለኝ፣ ችሎታ አለኝ ብዬ አይደለም። ነገር ግን ከሰማይ መና ከዓለት ውሃ እያፈለቀ እስራኤልን 40 ዓመት የመገበ አምላክ ድዳውን አንደበቴን ከፍቶ እንደሚያናግረኝ ተስፋ በማድረግ ከፊታችሁ ቆሜያለሁ። ለእኔ ምስጢሩን ይግለጽልኝ፣ እናንተም እዝነ ልቦናችሁን ከፍቶ 30 60 መቶ እንድታፈሩ የጌታ ፈቃድ ይሆንልን። ዛሬ እኔም እናንተም ተማሪዎች ነን፣ እንማራለን። እድሉ ገጥሞናል፣ እንባረካለን፣ እንመረቃለን። ዋናው ምረቃ ነው። ዋናው መባረክ መመረቅ ነው። እግዚአብሔር አልተወንምና ሰይጣን ዲያብሎስ በእኔና በእናንተ ላይ ይህን ጉባኤ ለመበተን አንድነታችን ለማፈራረስ የተሰራውን ለመናድ እንቅልፍ አጥቶ በሚደክምበት ሰዓት ላይ እግዚአብሔር ደግሞ ግፋችን ተመልክቶ እንባችን አይቶ ጩኸታችን ሰምቶ እንዲህ ያለ ታላቅ ከሰው ልቦና በላይ በሰው ልቦና ያልታሰበ ከአእምሮ በላይ የሆነ ቸርነቱን ስላደረገልን ደግሜ ደጋግሜ ክብር ምስጋና ለእርሱ ይሁንልን።
ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ እንደተነበበልን በመስቀል ላይ ሳለ መድኃኔዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብሎ በመስቀል ላይ መስቀሉን መልካም ዙፋን አድርጎ ወደ ቀድሞ ክብራችን ሊመልሰን ኃጢአታችን ሁሉ ሊደመስስልን በቸርነቱ ስላሰበን እነሆ እናትህ እነሆ ልጅሽ። የምንማማረው በዚህ ነው። ወንጌላዊ ማርቆስም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማርቆስ ምዕራፍ 8 ቁጥር 34 ላይ፣ ቅዱስ ማቴዎስም በማቴዎስ ምዕራፍ 10 ቁጥር 38 39 ላይ ከእኔ ይልቅ እናቱን ወይም አባቱን የሚወድ እህቱን ወይም ወንድሙን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይሸከም በኋላዬም የማይከተለኝ በሕይወቱ የማይጨክን ለእኔ ሊሆን አይገባውም እያሉ ወንጌላውያኖች ጽፈውታል። እኛም አንብበን እየተረዳን ነው። ሲራክ ምዕራፍ 2 ቁጥር 1 ላይ ልጄ ሆይ ወደ ገዳም ለመሄድ ከፈለግህ ራስህን ለመከራ አዘጋጅ ይላል። ክርስትና መከራ ነው። የተሰከምነው መስቀልም መከራ ነው። ግፍን ተሸክሞ ነቡ እያለቀሱ ቅድስናን ጠብቆ ንጽሕናን ጠብቆ የተቀደሰ ስራ እየሰሩ መኖር ነው። እኔን ሁልጊዜ ታገኙኛላችሁ። ያው ስንቆፍርም ስንወጣ ስንወርድም አብረን አለን። እግዚአብሔር ደግሞ ወደፊትም ጠብቆ እንደሚያቆየን እሱን ተስፋ አድርገን ራሳችን ለስራ አዘጋጅተን አብረን እንሰራለን እና የምወዳችሁና የምትወዱኝ ወገኖቼ ራሳችን ለተቀደሰ ዓላማ ማዘጋጀት ግድ ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ በራሱ ይጨክን። ስጋን የሚገሉትን አትፍሩ፣ ነፍስና ስጋን በገሃነም የሚያቃጥለውን ፍሩ። ስጋን የሚገሉት፣ ስጋን የሚያስፈራሩት፣ ስጋን የሚያስጨንቁት፣ ስጋን የሚያታልሉትን አትፍሯቸው። በነፍስና በስጋ ላይ ስልጣን ያለው ከመቃብር በኋላ ከሞት በኋላ የዘላለም ፍርድ ከገቡ የማይወጡበት ከታሰሩ የማይፈቱበት የዘላለም ስቃይ መከራ ያን ፍሩ በማለት በማቴዎስ ምዕራፍ 10 ከቁጥር 28 ላይ ሌላው ወንጌላዊ ማቴዎስ ጽፎታል። እኛ በዚህ ዓለም ራበኝ፣ ጠማኝ፣ አመመኝ ሁሉም ነገር በጊዜው የቸርነቱ ስራ ይጎበኘናልና የታመማችሁም አይዟችሁ፣ እንዲህ እግዚአብሔር ይጎበኛችኋል። በሰው ልቦና ያልታሰበ እኔም እናንተም እንድንባረክ እድለኞች ነን። በዚህ በሰንሰለታማው ተራራ ውስጥ ሁነን የምናነባው እንባ የምንጮኸው ጩኸት ዝም አላለም እግዚአብሔር። እጁ ከማዳን ጆሮ ከመስማት አላጠረም። ጌታ እንዲህ እየጎበኘን ነው። የማዳኑ ምልክት ይህ ነው። ጌታ ኢሳይያስ ምዕራፍ 59 ቁጥር 1 ላይ በውኑ እግዚአብሔር እጁ ከማዳን አጠረችን፣ ጆሮ እስከ መስማት ዝም አለችን? ኃጢአታችን ካልጋረደው በቀር እንዲህ አድርጎ እግዚአብሔር በምሕረቱ ይጎበኘናል። ዛሬ ለእኔም ለእናንተም ታላቅ የደስታ ቀን ነው። ደስ ይበላችሁ። ብዙም ባንነግራችሁ ሰሞኑንም ምንጊዜ ቢሆን ያው ከማህፀን የጀመረውን ትግል ውጊያችን ከስጋና ደም ጋር አይደለምና መንፈስ ርኩስ ሰይጣን እኔና የእናንተን መዳን ከታሰረበት የሰይጣን ማሰሪያ መፈታት በኤችአይቪ በካንሰር ዶክተር ያሰናበታችሁ ሐኪም አትድኑም ያላችሁ ሁሉ በተቀደሰው ተራራ በአድያም ዮርዳኖስ ወንቅሄድ ቅዱስ ገብርኤል አንድነት ገዳም በደብረ ልዑላን ግና ቂርቆስ በደብረ ዘይት አስተድም ማርያም በቃለ ዓዋዲ ቅዱስ ዮሐንስ አገር አቋርጣችሁ መጣችሁ በሽታችሁን እያራገፋችሁ እንደገና የሞት ደብዳቤያችሁ ተቀዶ መሄዱ ያቃጠለው ሰይጣን እኔና እናንተን ለመበተን እንቅልፍ አጥቶ ነበር የሚቃትት። ግን እስካሁን የምናየው በቆፈረው ገደል ሲገባ በመከረው ምክር ሲጠፋ ነው ሰይጣን እንጂ እኔና በእኔና በእናንተ ላይ ስልጣን አላገኘም። በእኔና በእናንተ ላይ ስልጣን አላገኘም፣ አልሆነለትም። ይሞክራል፣ እንቅልፍ የለው። የወረወረው ቀስት ወይም ፍላጻ ሳያርፍ ሌላ እያዘጋጀ እስካሁን ደርሰናል። ገዳማችን 17 ዓመት ሊሞላ ወራቶች እየቀሩ ናቸው። በዚህ ውስጥ የልማት ስራችን ከመስራት፣ እንባችን እያፈሰስን ጌታችን ከማመስገን ወደኋላ ያደረገን ነገር የለም። አሁን ደግሞ በተለይ እንደ እግዚአብሔር ቸርነት በበለጠ ሁኔታ አካሄዳችንና ስራችን ሊያስተካክል እግዚአብሔር ፊቱን ወደኛ ዙሪያ ደስ ይበላችሁ። እነሆ እናትህ እነሆ ልጅሽ በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ፣ በሌላው ደግሞ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ብንታመም ያድነናል፣ ብንጨነቅ ያጽናናናል። እንዲህ እያደረገ የሚያረጋጋን ዛሬ እኔና ከኔና በእኔና በልጆች ለእናንተ ምንም ደስ ብሏችሁ ድናችሁ እንድትሄዱ የውስጣችን ችግር አንነግርም። በእኛ እኔም በመሰሉ ሰዎች ግን ብዙ ብዙ ፈተናዎች ነበሩ። አሁን የፈተናችን ምላሽ ደግሞ እንዲህ ያለ ደስታ ስለሰጠኝ ደስ ብሎኛል። ደስ ይበላችሁ። እንግዲህ ዝናብ ቢመጣ ምናልባት ይልቁንስ እኔም ሁላችንም እንባረክ፣ እንመከር። አመድና ትቢያ ስሆን ሳይገባኝ ከፊታችሁ ቆሜያለሁ። እኔ ትልቅ ሰው አይደለሁም። ከሁላችሁ የማንስ ስሆን ነው ከፊታችሁ ያቆመኝ። የእሱ ያመራረጡ ሁኔታ ይሄ ስለሆነ ነው። የተናቁትን እያነሳ ነው እንዲህ የሚያደርገው። ስላደመጣችሁኝ አመሰግናለሁ።
እግዚአብሔር ይስጥልን። እናመሰግናለን። እግዚአብሔር ያክብራችሁ። እቺ መስቀል ያለ ምክንያት አይደለም ያዝኳት። ተቀመጡ። እቺ መስቀል ያለ ምክንያት አይደለም ያዝኳት። መስቀል ኃይላችን ነው። መስቀል አጋንንትን ያጠፋል። መስቀል ጠንቋዮችን ይደመስሳል። መስቀል አስማቶችን ጠራርጎ ይጨርሳል። መስቀል አጽራረ ቤተ ክርስቲያን የሆኑትን በመስቀል ኃይል ይደመሰሳሉ። መስቀል ክንዳችን ነው። መስቀል ኃይላችን ነው። መስቀል ምሰሷችን ነው። በመስቀሉ መድኃኒት እናገኛለን። እኔን የሚወድ ሁሉ መስቀልን ይዞ ምን ይከተለኝ። ስለዚህ ወደድንም ጠላን በዚህ ቦታ ያለው ፈተና፣ በዚህ ቦታ ያለው የአጋንንት መንፈስ በኃይለ መስቀሉ፣ በበትረ መስቀሉ፣ በዕፀ መስቀሉ ይደመሰሳል። መስቀል ለሀገራችን ለኢትዮጵያ ክብር ነው። መስቀል ለሀገራችን ዘውድ ነው። መስቀል ለሀገራችን ምሰሶ ነው። በመስቀሉ ሰላምን እናደርጋለን። በመስቀሉ አስማተኞች፣ ጠንቋዮች ወዘተርፈ ሌላም ሌላም መድኃኒት እየተበተቡ የሚያደርጉ ሰዎች በኃይለ መስቀሉ ይቀበን፣ በመስቀሉ ኃይል ይጠብቀናል አምላካችን። ስለዚህ የአባታችሁ መስቀል የማን መስቀል ነው? ይሄ የማን መስቀል? የእሳቸው መስቀል አጋንንትን ይደመስሳል። ይህን የማታምን ካለ እንግዲህ አእምሮህን ለንስሐ አዘጋጅ። በአንድ ስኒ ቡና አንድ ተረት ልተርትላችሁ። አለቃ ገብረሐና ጎንደር በዓታ ማህሌት ቆመው ወደ ቤታቸው ሲሄዱ ኃይለኛ ዝናብ ዘንቦ ነበረና ካፊያ ዘንቦ ነበረና አዳልጧቸው ይወድቃሉ። አንዲት እማሆይ ከቤተ ክርስቲያን ይወጡና እኔ ልውደቅ እኔ ልውደቅ አሉ። መጀመሪያ እኔ ልነሳ ነው ያሉ። አንቺ ወድቀሽ እኔ ወድቀን አይሆን ማለት ነው። ቤተ ክርስቲያናችን ደግሞ ለመጣል የሚፈልጉ አይችሉም፣ አይችሉም። ቤተ ክርስቲያን የሕዝብ ናት። ቤተ ክርስቲያን የሁላችን ናት። ቤተ ክርስቲያን መድኃኒተ ሥጋ መድኃኒተ ነፍስ ናት። ስለዚህ ሊቀ አእላፍ አባ ዮሐንስ ድውይ ስለፈወሱ፣ ስላጠመቁ፣ አብያተ ክርስቲያናት ስላነጹ፣ መልካም ስለሰሩ ይከሰሳሉ እንዴ? አይከሰሱም። ጭራሽ በእንግሊዝኛ thank you የሚባለው ምስጋና ይሰጣቸው ነበር። ወሬ ብታመላለስ ሌላ ብታደርግ ቤተ ክርስቲያናችን የመነኮሳት ቦታ ናት፣ የገዳም ቦታ ነው። እንወስዳለን፣ እንነጥቃለን፣ እንገባለን። ምን ይሄ እያንዳንዷ እቺ ቤተ ክርስቲያን ተጠሪነቷ ለማን ነው? ለክፍሉ ሊቀ ጳጳስ ብቻ እንጂ ሌላ ገብቶ ከአባ ዮሐንስ ጋር መነጋገር አይችልም። የሚጻፉ ደብዳቤዎች አያስደንግጧችሁ። ይህ ጊዜ ያለፈው system መጠቀም እንጃ ሀገራችን በማስፈራራት ሀገራችን ረብሻ በመፍጠር አይቻልም። ለሀገራችን ሰላም ነው የምንፈልገው። ለሀገራችን አንድነት ነው የምንፈልገው። ለሀገራችን ብልጽግና ነው የምንፈልገው። ጭቅጭቅ ለቤተ ክርስቲያን አያስፈልጋትም። ስለዚህ አጋንንት የአባ ዮሐንስን መስቀል የማዳን የመፈወስ ሙት የማንጻት ለሁሉ እኮ አይሰጠው አይቻላችሁምና ለእኔ ማስተማር የሆነ የተሰጠኝ እሳቸው ደግሞ የማዳን የሆነ የተሰጣቸው የእሳቸውን ለመንጠቅ አልችልም፣ ለመውሰድም አልችልም፣ ልትነጥቋቸውም አትችሉም። እግዚአብሔር የሰጣቸው ጸጋ ነውና እግዚአብሔር አሁን ወደፊት ነው ያከብራቸው። ይህንንም ከኢየሩሳሌምና ከካናዳ የመጡ አቡነ መቃርዮስ እንደብላችሁ ብትናገሩ ወሰን የለውም። ለማንንም ለማንንም የማልፈራ መሆኔን ላረጋግጥ እፈልጋለሁ። ሀገራችን አንድ ናት። ኢትዮጵያም አንድ ናት። ጎንደር ሀገራችን ነው። ጎጃም ሀገራችን ነው። ትግራይ ሀገራችን ነው። ወሎ ሀገራችን ነው። ሐረር ሀገራችን ነው። ወለጋ ሀገራችን ነው። አርሲ ሀገራችን ነው። ሲዳማ ሀገራችን ነው። አጠቃላይ ምንድን ነው የሚባለው? ኢትዮጵያ ነው የሚባለው። የተወለድክበት ጎንደር ባትል የት ነው የተወለድከው? ጎንደር አይደለም። የተወለድከው ኢትዮጵያ ነው። ዜግነትም ኢትዮጵያ ነው። ይህን ታምናለህ? ስለዚህ እነ አባት በክብር ልንይዛቸው፣ በክብር ልንደግፋቸው ይገባል። አሁን በመተት የተያዝክ፣ በጥንቆላ የተያዝክ፣ በአጋንንት መንፈስ የተያዝክ፣ በልዩ ዛር የተያዝክ ወደ አደባባይ ውጣ ብትባሉ እንደ አሸን ትረግፋላችሁ። ይህን የተሰጣቸው ለማን ነው? ይህን ቦታ ለምን መረጠ እግዚአብሔር? እግዚአብሔር ይህን ቦታ ለምን ቅዱስ አደረገው? እግዚአብሔር በዚህ ቦታ ጸበል እንዲፈልቅ ለማን ያደረገ እግዚአብሔር? ለሰው ልጆች ድህነት ነው። በአባ ዮሐንስ አማካይነት የደከሙበት ያልደከመበት ቦታ ገፍትሮ ለመጣል ይደክማል። በሀገራችን በዚህ በአማርኛ ቋንቋ ድንኳን ሰባሪ ይባላል። ደፋር አባታችን እንዴት እናድርግ? ምን እንስራ? ምናግዘዎት? ለቤተ ክርስቲያኒቱ ምን ያስፈልጋል? በሕግ እንዴት ነው መመራት የሚቻለው የሚባል በመመካከር እንጂ ደብዳቤ በመጻፍና በመመላለስ አይደለም። ይህ የኋላ ቀር ስነ ጽሁፎች ናቸው። ሀገራችን እስካሁን ያልተሻሻለ ያን ነው። ማስፈራሪያ ደብዳቤ መጣ፣ ማገጃ መጥቶብሃል፣ ምናምን መጥቶብሃል። ይሄ ለፈሪዎች የሚሰጥ ደብዳቤ ነው። ስለዚህ አባታችን ይጠንክሩ፣ ይበርቱ። የኢትዮጵያ ሕዝብ ከጎኖ ነው። አሁንም አሁንም ደግሜ መላው የኢትዮጵያ ሕዝብ ከጎኖ ነው። ይህ መልእክት የምትሰሙ በሙሉ በአሜሪካም ያላችሁ፣ በካናዳም ያላችሁ፣ በመላው ዓለም በአረብም ያላችሁ፣ በኢትዮጵያ ምድር ላይ ያላችሁ አባ ዮሐንስን የሚያደርጉትን የልማት የፈውስ ምልክት መጥታችሁ ብታዩ ማየት መልካም ነውና ማውራት አያስፈልግም። ስራቸው አይታችሁ ትደሰታላችሁ። እና አባት በየቦታችሁ ሆናችሁ እንድትደግፉ መልእክት ላስተላልፍላችሁ እፈልጋለሁ። እንዳይመስላችሁ ብዙ ልጆች አሏቸው። እንዳይመስሏችሁ ገበሬውም እዚህ ብትሮጥ ብታስፈራራ ወዴት ማምለጣት ከሕግ የምታመልጡበት ነገር አይኖራችሁም። ገዳሙ ማንኛው ከዚህ ቦታ የሚፈነቅለው አካል አይኖርም። አሁንም ቅድም አባታችን የባህር ዳር ሕዝብም ይወድዎታል። የባህር ዳር ሕዝብም ይወድዎታል። የጎንደር ሕዝብም ይወድዎታል። የጎጃም ሕዝብም ይወድዎታል። የሸዋ ሕዝብም ይወድዎታል። አባቶቻችን የአፍ ወለምታ በቅቤ አይታሽም ይላሉ። ቡና ስትጠጡ የምታወሩት ነገር ሌላ ነው። ማዳን ሌላ ነው። ማስተማር ሌላ ነው። መስራት ሌላ ነው። እግዚአብሔር ብዙ ነገር ፈትነዋቸዋል። አታውቁ። እስካሁን ድረስ በሕይወትም አይኖሩም ነበረ። ብዙ መከራ አሳልፈዋል። እኔ መናገር አልፈልገውም። እግዚአብሔር ግን አንሥአ ሰኮናሁ ላዕሌየ፣ በእርሶ ላይ የሚነሳሱ ሰዎች እግረ መስቀሉ ወድቀው ይረግፋሉ። ምንም ያደረጉት ምንም የበደሉት ለራሴ የሚሉት አላቸው ወይ? ነገሩኝ። አላቸው ወይ? አላቸው ወይ? እኒህ አባት ልንደግፋቸው ይገባል። ማን ነው ይሄ ተራራ ውስጥ ላይ ፈልፍሎ ለእናንተ መቆሚያ የሰራ ማን ነው? ይሄ አደባባይ ይሄ ቤተክርስቲያን ያነጸ ማን ነው? በማን አስተባባሪነት ነው? ስለዚህ አባታችሁ ናቸው፣ አባታችሁ ናቸው። ከእሳችሁ ጎን ሁኑ። አሁንም ደግሜ ደጋግሜ ከጎናቸው እንደምሰለፍ ላረጋግጥ እፈልጋለሁ። እንታያለን። እሳቸው የሚያስተካክሉት ነገር ካለ አባታችን ናቸው፣ ይህን አስተካክሉ፣ ይህን አስተካክሉ እንጂ በማስፈራራት አይሆንም።
ይህን ደግሞ የሚመክራቸው የሚዘክራቸው ቅዱስ ሲኖዶስ ነው። ያለበለዚያ እኮ የሚያስፈራራ ከሆነ በቀጥታ ተጠሪነታቸው ለቅዱስ ፓትርያርኩ ይሆናል። ቀጥታ ከዚህ ከደቡብ ሀገረ ስብከት ወጥቶ ቀጥታ ለመንበረ ፓትርያርክ ለፓትርያርኩ ብቻ ሊሆን ይችላል። ለምሳሌ ደብረ ሊባኖስ ለፓትርያርኩ ነው። ዝቋላም ለፓትርያርኩ ነው። በአጠቃላይ ትልልቅ ገዳሞች የተባሉ ሁሉ ተጠሪነታቸው ለፓትርያርኩ ነው። ይህም የሚመራ ማን ነው? አጠቃላይ ቅዱስ ሲኖዶስ ማለት ነው። ስለዚህ እኒህ አባት በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በአሜሪካ ሆኜ እከታተል ነበረ፣ በካናዳ ሆኜ እከታተል ነበረ። እውነት ነው ይሄ መነኩሴ እንዲህ አይነት ይሰራል የሚል ነው ስከታተል የነበረ። መጣሁኝ፣ አመንኩኝ። ስለሚሰሩ ነው የሚሰዷቸው። አውቃችኋል? ስለሚሰሩ ነው የሚሰዷቸው። ቢሰርቁ ኑሮ ግን ምንም አይሏቸው ነበር። ቢሰርቁ ኑሮ ነገር ግን ምንድን ነው የለበሱት? አባታችን ሲምጡ ምን የተለየ ልብስ ላይ ዳዋ ነው ለብሰው ያለው? ምንድን ነው የለበሱት? ምን የተለየ ልብስ ላይ? እናንተ ብትወዷቸው ለምን ወርቅ አታለብሷቸው? እንደስ ብላችሁ ምንም ችግር የለውም እኮ ይሄ። አባ ዮሐንስ እባካችሁ አክብሯቸው። ይደልዎ ይደልዎ የበለጠ እኔ እዚህ ቦታ ላይ ያስተምራሉ፣ ይገስጻሉ። ስለ መስቀል ማስተማር እችል ነበረ። ነገር ግን አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ ግን ምን ይሆናል? ራሱን ያጣል። የሚጎረጉር ተጎርጉሮ እዚያ አለት ላይ ገብቶ ሰማይ ላይ ረግረጉ ነው ሰጥሞ ይቀራል ከአጋንንቱ ጋር። አባታችን ግን ሁሉ ጊዜ ተጠብቀው ይኖራሉ። ስራ ደግሞ የትኛው ነው? የትኛው ቄስ ነው? የትኛው መርጌታ ነው? የትኛው ዲያቆን ነው ቆፍሮና መቅደስ ሰርቶ አዘጋጅቶ በዚህ ድልድይ ላይ ይሰራል? የት አለ? የገንዘብ አምጡ ሌላ። እንግዲህ ወደዳችሁ በአጋንንት መንፈስም ያላችሁ፣ በHIVም ያላችሁ፣ በተለያየ ቦታ ተይዛችሁ ያላችሁ፣ እግዚአብሔር አምላክ ይህን ሕመማችሁ ይህን በሽታችሁ አድያመ ዮርዳኖስን በሽታችሁ አስጥሞ ያስቀራላችሁ እግዚአብሔር። የበለጠ የቤተ ክርስቲያን ድናችሁ በወርቅ የምታለብሱበት ቀንና ሰዓት ያምጣላችሁ። አባታችን እናመሰግንዎታለን፣ እንወድዎታለን፣ እናከብርዎታለን፣ እናገንዎታለን። ልጆቹ በውጭ ይወድዎታል፣ ያከብሮታል። እዚህ ዝም ብል በምንም አይነት እንደማይቸገሩ እየገለጽን ያለ ነው። ይህ ሁሉ መልእክት አስተላልፈው ዓለም በሙሉ እየተከታተለው ነው ያለው። አይደበቅም። ዛሬ ቴክኖሎጂ ከባድ ነው። ስንዋሽ፣ ስንሰርቅ፣ አንዳንድ ነገር ስናደርግም ማምለጥ አይቻልም። ዛሬ እገሌ እኮ እንዲህ ብሎኛል እያለ እያታለልን የምናወራው ከቤት ሳንደርስ፣ ከቤት ሳንወጣ ግማሽ መንገድ እኮ ደርሻለሁ ትላላችሁ ስትዋሹ። ገና እኮ ከቤት ሳይነሳ ነው። ይሄ administration ቀርቷል። የውሸት ጊዜ አልፏል። ዛሬ መዋሸት አይቻልም። እውነቷ እውነት፣ ሐሰቷን ሐሰት ብላችሁ ነው ማቅረብ ያለባችሁ። አባታችን ግን አይሰርቁም። አባታችን ግን ገዳማቸውን ይጠብቃሉ፣ ያስጠብቃሉ። መነኮሳቱ እዚህ ያላችሁ የአንድነት መነኮሳት፣ የሴቶች አንድነት መነኮሳት፣ ተወከፍ መባኦሙ ለአኀው ለነኒ ተወከፍ መባአነ ወቁርባነነ። አባታችሁን በሚሏችሁ መንገድ ተከተሉ። ረዓይከ አባግዔ፣ በጎችን ጠብቅ፣ ግልገሎችን ጠብቅ፣ እናንተንም ይጠብቃሉ፣ እግዚአብሔር ይጠብቃችኋል።
በእሳቸው አማካይነት ኃይል እኮ የላቸውም። ኃይሉ የእግዚአብሔር ነው። ማዳን የእግዚአብሔር ነው። መፈወስ ሁሉ ማድረግ የሚችል እግዚአብሔር ነው። ለሁሉ ግን የመስቀል ሌላ ሰው ቢይዘው ዝም ብሎ መያዝ ይችላል። ንጽሕና ከሌለው ማዳንን አይችልም። በመስቀሉ ያሳለሙ እንደሆነ ግን በረከት ያገኛሉ። ሌላው አባታችን ግን የተሰጣቸው ጸጋ ልዩ ጸጋ ነው። እዚህ ብቻ አይደለም፣ በኢየሩሳሌም ብትሄዱ ይሄ በሙሉ ጠቅላላ ነቅሎ ነቅሎ የሄደ ከዚህ ሀገራችን ፈርሶ ሄደ። አጋንንቱ እዚያ ሲያሳብዳቸው ነው የምታይ። ስንት ስንት ሕሙማን ነው ፈውሰው የመጡ። በአውስትራሊያ ሄደው ብዙ ተአምራትን ፈጽመው ነው የመጡ። በጀርመንም በተለያየ ቦታ አሁን ሳትወዱ በግዱ እንግዲህ ወደ ካናዳም ወደ አሜሪካም እንወስዳቸዋለን። የግድ ነው። እንግዲህ እዚህ ሆነ ለእሳቸው ስትሰልል የመጣ አካል ካለ ሰማለህ። በዚህ መስቀል ላይ ሳትወጣ ሳትሄድ በእግርህ ተቆልፈህ ነው የምትይዘው። ምንም ልታደርጓቸው አትችሉም። ስለዚህ አባታችን በጣም ጠንካራ አባት ናቸው። የዚህ መረራ የዚህ በደቡብ ጎንደር ያለው የተሰጠው አገልግሎት፣ የሚሰጡት አልባሳት፣ የሚሰጡት ዘቢብ፣ የሚሰጡት እንዲህ ይመሰገናል። አባትዬ አንድ ጳጳስ ያላደረገው እሳቸው እያደረጉ እናንተ ከዚህ የበለጠ አባት ምን ያድርግ? ምን ይስራ? ምን አድርጉ ነው የምትሏቸው? ለምን ተባብረው ቤተክርስቲያን ላላቸው አልባሳትን ገዝተው ዕጣንና ጧፍን ላለው በፍልሰታ ላይ የሚያካፍሉትን ብዙ ነው። ጸሎተ ማርያም ይደረግላቸዋል እንጂ ለእሳቸው ስራ ይካሄዳል። የሀገራቸው እኮ ነው። የትውልድ መንደራቸው እኮ ነው። የተወለዱበት ቦታ እኮ ነው። እባካችሁ ሀገራችንን ሰላም ያድርግልን። ሀገራችንን ሰላም ያድርግልን። ህዝቡ ከችግር ከረሃብ እርስ በራሱ ከመጠላለፍ አምላካችንን ይጠብቅልን። እናንተም በዚህ ቦታ ያላችሁ እግዚአብሔር ይጠብቃችሁ። አባ ዮሐንስን እግዚአብሔር ይጠብቃቸው። አባታችን የቅዱሳን አባቶች በረከት ረድኤት አይለይዎት፣ ጸጋውን ያብዛልዎት። የእርሶ እንባ የእርሶ ልቅሶ ሰው ሲያለቅስ ለዚያ ክፉ ለሚናገር ሰው አደጋ ነው። አባታችንን እንጠብቃቸው፣ እናከብራቸው። እኔ ለማንንም መዝለፍ ለማንንም የመገሰጽ ስልጣን የለኝም። መልካም ለሚያደርግ ሰው ግን ፈተና ብዙ ስለሆነ በምንም አይነት አባታችን አያልቅሱ። የሚገቡበትን የሚያቀርቡበትን ጥያቄ ከጎኖ ስላለሁኝ በየትም ቦታ ሰማለሁ የሚጻፉ ወረቀቶች ሁሉ የመመለስና የመመከት የምችል መሆኔን ላረጋግጥ እፈልጋለሁ። የክልሉ መንግስት አለ፣ የአማራ ክልል መንግስት አለ። ለእሱ በስፋት ማሳወቅና መግለጽ ይቻላል። በአቋራጭ ማስፈራራት አይቻልም፣ የማድረግ አይቻልም። ሁላችን ሀገራችን ኢትዮጵያ ናት። ሰው የሚድንበት እነዚህ መነኮሳት መናንያን መጨረሻ ወዴት ነው ቤታቸው? እስቲ ንገሩኝ። ወዴት ነው? ወደ ገዳም ነው። ወደ ገዳም ምን አገባችሁ ትወጣላችሁ፣ እናባርራችኋለን፣ አይቻልም። አባቶቻችን እንደዛ አላስተማሩም። ገዳም የመነኮሳት ነው። የሴት መነኮሳት፣ ወንድ መነኮሳት በምናኔ ዓለም የሚኖሩበትም የሚቀመጡበት ቦታ ማለት ነው። ከበዓታቸው ማውጣት አንችልም። እርስዎ ከበዓቶ ሳይወጡ እስከ መጨረሻ በዚህ የጸኑ ያድርጎት እግዚአብሔር። ስለዚህ ኃይለ ቃል ተናግሬ እንደሆነ ይቅርታ እየጠየቅኩኝ፣ ነገር ግን ለአባ ዮሐንስ ግን ማስፈራራት ማንም ግለሰብ የማይችል መሆኑን ላሳውቅ እፈልጋለሁ። እግዚአብሔር ይስጥልኝ።
ይሄ ነው። የመስቀል ሰውን ይፈውሳል፣ ሰውን ያድናል። እነሆ አባታችን መስቀል ወደ ራሳቸው መልሳል። በዚህ በሰሜኑ ደመራ የሚለኮሰው መስከረም 17 ነው። እሌኒ ንግሥት ግን ደመራውን እንዲለኮስ ያደረገችው መስከረም 16 ነው። ግን በዚህ በሰሜኑ ግን በነገ ዕለት ስለሚከበር ዋናው የመስቀሉ ዋዜማ ትልቁ በዓል ስለሆነ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይህ የብርሃን ጧፍ እንደያዛችሁ እናንተም ለሀገራችሁ ብርሃን እንድትሆን ያድርጋችሁ። በኑሯችሁ በትዳራችሁ እግዚአብሔርን በእናንተ መካከል ተገናኝቶ ትዳራችሁን ይባርክላችሁ። የተወለዱ ልጆቻችሁም ለቁም ነገር ያብቃላችሁ። ጎረቤትም ይጠብቃችሁ። አባታችንን መጋቤ አእላፍን አባ ዮሐንስን እግዚአብሔር ይጠብቃቸው። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም፣ የመልአኩ የቅዱስ ገብርኤልና የመጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤት ለሁላችን ይትረፍረፍልን። አምላካችን ሆይ፣ ለብርሃነ መስቀል በሰላም እንዳደረስከን እንዲሁም ለብርሃነ ልደት በሰላም አድርሰን። የቅዱሳን በረከት፣ ቸርነት፣ ርኅራኄ፣ አንድነት ከሁላችን ይትረፍረፍልን። ሰላም ለሀገራችን፣ ሰላም ለሕዝባችን። አምላካችን ሆይ ኢትዮጵያን ሀገራችንን ጠብቅልን። አሜን። አቡነ ዘበሰማያት አባታችን በሰማያት
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
በንስሐ ውስጥ ያላችሁ ሰዎች ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ። አባ ዮሐንስ በጣም የቤተ ክርስቲያናችን ጀግና ናቸው። እግዚአብሔር ይጠብቃቸው። ቀሪ ሕይወታቸው እግዚአብሔር ይጠብቅልን። እኔ አባታችን በጣም ደስ ብሎኛል። ልክ ጃን ሜዳ መስቀል አደባባይም እንዲህ አልተከበረም። እነ ብርሃን ሁላችሁም በነገ ዕለትም እንደዛ አይነት ፕሮግራም ብታካሂዱ መልካም ነው። የዛሬ መስቀሉ ግን ከዋዜማ ጀመራችሁ፣ ግን እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ በሰላም እግዚአብሔር ይስጥልኝ። አመሰግናለሁ።